መምህርነት ታላቅ አደራና ክብር ነው። መምህር የሰው ልጆችን አእምሮ እንደ ጥሩ አናጺ የጎበጠውን ጠርቦ የሚያቃና፣ ብሩህ ተስፋ በሚፈነጥቁ ቃላቶች አእምሮን በመገንባት የሰዎችን የህይወት ሚዛን የሚያስተካክል፣ መምህር የጥሩ ስነ ምግባር ምሳሌ፣ የነገ ብሩህ ተስፋ አብሳሪ፣ የተጎዳደፈን አስተሳሰብ በተስተካከለ አመለካከት በመተካት የቀና ጎዳና ጠራጊ የህይወት አባት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ወጣትነትና ፈተናዎች የተሰኘው ልዩ ዝግጅታችን ተጀምሯል። ለዛሬም ከአንድ እንግዳ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ። እንዴት ነህ ሲራጅ?
ሰላም ነው።
አልሐምዱሊላህ።
በቅድሚያ ስምህን አስተዋውቀንና የተወለደ የታደገ የሚለው እስኪ ስለ መምህር አንዋር የተወሰነ ነገር እንስማ።
መርሐባ። በመጀመሪያ አሁን introduction ኑን ስትለው በሙያዬ ያለኝ ኩራት 10% ጨምረዋል ብዬ ጥሩ introduction ነው በጣም ማሻአላህ። መምህር አንዋር እባላለሁ። ተወልጄ ያደግኩት ትግራይ ውስጥ ነው። ውቅሮ ትባላለች ከተማዋ። ከአልነጃሺ 12 13 ኪሎ ሜትር በእኛ radius የሚገኝ አካባቢ ነው ነጃሺ። የተማርኩትም እዛ ነው እስከ 12 ዩኒቨርሲቲ ድሬዳዋ ተማርኩ። ከዛ post graduate እዚህ ኮተቤ ተማርኩ። በዚህ ሙያ ለ 10+ years ቆይቻለሁ። አስተማሪነት በጣም ደስ የሚል ሙያ ነው። አባቴም መምህር ነው አጋጣሚ። አዎ፣ የተወረሰ ሙያ ነው።
መምህርነትን እንዴት እስኪ ታየዋለህ? ወደ መምህርነት ውስጥ እንዴት የገባህበትን አጋጣሚ እስኪ በተወሰነ መልኩ እናውራ።
አስተማሪነት እንዳልኩ ቤት ውስጥ አባታችን እኛን ያስተምረን ነበረ። ሼክ ነው። በነገራችን ላይ ሼክ አወል ይባላል። አሁን ሰመራ ዩኒቨርሲቲ የአረብኛ lecturer ነው። ከዛ በፊት ግን ልጆችን ሰብስቦ ቁርአን ያስቀራል። በእነዚህ Islamic ሚዲያዎች ላይም በትግርኛ ዳዕዋ ይሰራ ነበር። አፍሪካ ቲቪ ላይ፣ ነሲሐ ቲቪ ላይ እና እንደዛ አይነት profile አለው እሱ። እኔ እሱ አጠገብ አልደርስም። በእርግጥ የእኔ ታሪክ ያለው high school ኦች elementary ላይ አካባቢ ነው እና አስተማሪነት በጣም በፍቅር የምወደው ሙያ ነበረ። በፊትም high school ሆኜ በይበልጥ በተለይ history መምህር ስለሆንኩ history መምህራንን በይበልጥ ይስቡኝ ነበረ። ታሪክን እንዴት ቁልጭ እና ሰብሰብ ባለ መልኩ ያስቀምጡታል የሚለው the way they narrate የሚያደርጉበት መንገድ ነበር ከሁሉ በላይ የሚስበኝና እነሱን መተካት ከመፈለግ ነው ወደዚህ ሙያ የገባሁት እና አስቤበት መርጬው የገባሁበት ነው እንጂ ደርሶኝ በአጋጣሚ አይደለም።
History መምህርነት እንዳልከውም ተማሪ እያለሁ የሚስብ ነገር አለው። የሆነ ታሪኮችን ሲነገረን የሆነ እኔ ራሱ በጉጉት ሰማ ነበር እና የመምህርነት ሙያ የገባበት አጋጣሚ እሱ ነበር ማለት ነው።
እሱ ነበረ። በቃ ይሄ narration የማዳመጥ ፍላጎት። አያቴም ያው አያቶች ታውቃለህ፣ ከአያት ጋር ካደግክ አያቶች ማጫወት ይችላሉ ልጆቻቸውን የተለያዩ ትረካዎች። አንዳንዱ ከዲን ጋር ይገናኛል፣ አንዳንዱ ዝም ብሎ ዓለማዊ የሆነ ትረካ ነው። ግን ያንን ውስጤ እያደገ ሄደ የማዳመጥ፣ ከዛ በኋላ ተራኪውስ በሆነ እኔ የመሞከር ሀሳብ በውስጤ ያደረ ማለት ነው። በዛ መልኩ ወደዚህ profession ተገፋው። በፍቅር ነው የምሰራው። አሁንም ድረስ በጣም የምወደው ሙያ ነው።
እስኪ ወደ ተማሪዎች እንምጣና 10 ዓመት አስቆጥረሃል በማስተማር። ወደኋላ ልመልስህና የተማሪዎቹ feedback ምን ይመስል ነበር? አሁን ካለው generation ትንሽ መለስ ብለን ስለሱ የተወሰነ እናውራ እስኪ።
አዎ፣ የትውልድ ልዩነት አለ። ያው ይሄ ግልጽ ነው። መምህርም ባልሆን የማብራራው ነገር ነው። ይሄንን አሁን የምትሰማቸው አሃዞች አስደንጋጭ ናቸው። በዚህ ዘመን ይህን ያህል percent አለፈ ተብሎ የሚነገርህ ከ10 በታች ነው። ሁሉም ነገር ላይ ብትሄድ remedial፣ ይሄ exit exam፣ ማትሪክ፣ GAT ምናምን የሚነገሩ ቁጥሮች። በፊት ደግሞ በእኛ ዘመን ዜናው ራሱ ይለያል። ወደቀ ነው ዜና የነበረው በእኛ ጊዜ። አሁን አለፈ ነው ዜና የሚሆነው። ማለፍ rare ሆኗል በዚህ ጊዜ። ይሄ የተለያዩ ምክንያቶች አሉት በውስጡ። ዝም ብለህ ልጆችን ብቻ በመውቀስ የሚፈታም አይደለም። ወይ curriculum ን ወይ መንግስትን ብቻ በመውቀስም የምትፈታው አይደለም።
ብዙ ነገር አካቷል በውስጡ። ቤተሰብ ስለ ትምህርት ያለው አመለካከት፣ graduate ላደረጉ ልጆች አገሪቱ የምትሰጠው የስራ እድል፣ even honor አክብሮትም ገቢም፣ አሁን አንዱ የሆነች የከተፋ ስራ ሰርቶ የሚያገኘው ብር ፕሮፌሰር level ላይ የደረሰ ምሁር የማያገኘው ሆነዋል። ያ ነገር ሰዎች ለትምህርት የሚኖራቸው ፍቅርና passion እንዲቀንስ ያደረገ ይመስለኛል። ከዚህ ከ globalization ጋር የተገናኙ ብዙ ነገሮች አሉ በውስጡ። እና በእኛ ዘመን የነበረው ለትምህርት ሰዎች ያላቸው ፍላጎት አንደኛ one minded ነው። በቃ ተማሪ ከሆነ ተማሪ ነው፣ target ኡ ማለፍ ነው፣ ጥሩ score ማድረግ ነው።
የሆነ ግብም ይኖራል። ተምሬ የሆነ ነገር አሳካለሁ የሚል ግብም ነበር። አሁን ላይ ስናየው ግን በቃ የሆነ አቋራጭ መንገድ እየፈለግን ነው። የምናያቸውም ሰዎች አይጋብዙንም። ወይ እከሌ 7 ዓመት ይማርና ወይ ቁጭ ብሎ ስታየው የአንተም ሞራልም feel ታደርጋለህ። እንዳልከውም ቤተሰብም እንደዚህ ሆኖ እርግጥ የተለያየ ነው አስተሳሰባችን፣ ግን ያ ነገር ወደ ከዘመናዊነት አንጻርስ እስኪ በተወሰነ ነገር እናንሳ።
አሁን ትምህርቶች ባለፈው pitch ላይም ሳቀርብ እንደነበረው በአፍሪካ ደረጃ ትልቅ ትኩረት የሚሰጠው ጉዳይ ሆኗል። አሁን ላይ ይሄ 37ኛው የአፍሪካ ህብረት ጉባኤ አጀንዳው እሱ ነበረ። መሪ ቃሉም አጀንዳውም ትምህርትና ትምህርት ብቻ ነው። ግን ትምህርት ምን አይነት፣ ይሄ conventional education የምትለው አሁን already old fashioned የሆነ ነው። ይሄ banking model of education የሚባል አለ። ለምሳሌ አንድ መምህር ይመጣል፣ ያንተን አይምሮ እንደ የ information deposit ነው የሚጠቀምበት። አንተ ጋር ያስቀምጣል፣ information ይሞላሃል አንተን። ፈተና ሲደርስ የሴሚስተር ፈተና ያኔ ምን ነበር ያልኩህ ነው እንጂ የሚልህ practically አንተ ያየኸው ነገር የለም፣ experience ያደረግከው የለም፣ ከራስህ አስተሳሰብ ጋርም አላዋህድከውም ያን concept። ስለዚህ ያኔ ምን ነበር ያልኩህ ትለዋለህ። Just memorize የምታደርገውን ነገር ነው የምትነግረው። እሱ አይነት ትምህርት አሁን ላይ እንዳልኩ ዓለም እየሸሸው ያለው የትምህርት أسلوب ነው ወይም method ነው ማለት ትችላለህ። ትምህርት ያስፈልጋል፣ ግን ምን አይነት? በጣም የዘመነ፣ ከዘመኑ ጋር መሄድ። አሁን በዘመነ artificial intelligence ደግሞ personalized curriculum የሚባል ራሱ አለ። ሰዎች በግለሰብ ደረጃ ለአንተ የትምህርት አቀባበል፣ የትምህርት ዝግጅት፣ ላለህ potential፣ IQ፣ capacity የሚመጥን በአንተ ልክ የተቀረጸ curriculum ሁሉ እስከ መቅረጽ የተደረሰበት ዘመን ላይ ስላለን በድሮ አይነት chalk and talk ልጆች ይማሩ ሳይሆን የትምህርት ፍቅር ይደርባቸው፣ ግን በምን መልኩ የሚለው ትምህርት አዎ፣ ትምህርት ሰጪው አካል ነው ሊጨነቅበት የሚገባው ይህን አጀንዳ።
ይሁን መለየት። ከአስተሳሰቡ ጋር መራመድ። አሁን ብዙ ጊዜ አሁን አንዳንድ ትምህርት ቤቶች ላይ የምናየው ነገር አለ። በእኛ ጊዜ የነበረውን እንትን ደጋግሞ አሁንም ወይ note ጻፍ፣ እንደዚህ አምጣ። አሁን ያለው ትውልድ ደግሞ ይሄን ጭራሽ አይቀበለውም። ይሄ አጫጭር ነገሮችን እየለመደም የመጣ ትውልድ ነው። እና ደግሞ ይሄ በፊት ግዴታ ነበር፣ በቃ ተምረህ የሆነ level እንደምትደርስ አሳምነህ ነበር ትምህርት ላይ የምትገባው። አሁን ላይ ግን ያለው አሁን አንዳንዴ ይገርመኛል። በቃ የሚሰጣቸው ጻፍ፣ አሁንም ረጅም ጽሁፎች ማዘዞች፣ የተለያየ ነገር አለ። እና እስኪ ወደ ወጣትነት እንምጣና ወጣትነትና ፈተናዎች የሚል ዝግጅት ላይ ነው የተገናኘነው። ወጣትነትን መምህርና እንዴት ማሳለፍ አለብን ብለህ ታስባለህ?
በነገራችን ላይ ሀሩን ሚዲያን በጣም ማድነቅ እፈልጋለሁ። በዚህ አጋጣሚ በጣም ጥሩ ነገር እየሰራችሁ ነው፣ ከርዕስ አመራረጡም ጭምር ማለት ነው። ማሻ አላህ ብያለሁ። በርቱ እናንተ። እንግዲህ እኔ እድሜ 36 ወደ 7 እየሄድኩ ነው እና
ትንሽ level አለ።
ወደ ጎልማሳነት ሄደዋልና አንሰማውም ካላሉ ወጣቶች አንዳንድ ምክሮች አላጣም። አሁን ወጣትነት በጣም ከባዱ እድሜ ነው ማለት እኛም በዛው እንዳለፈ ሰው ስናወራ ብዙ ስህተቶች የተሳሳትንበት እድሜ ነው እና በዛ ጊዜ የሚያስፈልግህ አንደኛ ከዲን ጋር ያለህ attachment በጣም በትልቁ ቁርኝት መፍጠር ይኖርብሃል። ይሄ ሙዓለቅ ቀልቡ ከመስጂድ ጋር እንደዛ አይነት ሰው ከሆንክ አንተ ያንን ፈተና ታልፈዋለህ። እኛ አሁን በዛ ጊዜ ለስህተትም የተጋለጥነው አንደኛ ያ quality ማጣትም ነው። ሁለተኛ ደግሞ mentors ያስፈልገዋል። ጥሩ ጥሩ መካሪ ወዳጆች አሁን ቀላል ሆነዋል። የግድ በግለሰቦች ማግኘት ላይኖርብህ ይችላል። ዘመኑ ብዙ ነገር ፈጥረዋል። Subscribe የምታደርጋቸው ነገሮች፣ follow የምታደርጋቸው ሰዎች እነማን እንደሆኑ መለየት ራሱ ለአንተ ስብዕና ግንባታ ትልቅ አስተዋጽኦ አለው። በጣም በጥንቃቄ ነው እነዛን ነገሮች ማድረግ ያለብህ። እድለኛ ደግሞ ከሆንክ በአካል ነጋ ጠባ የሚያይህ ሰው፣ ያው mentorship የሚሰጥህ ሰው ያስፈልግሃልና በጣም ከባድ፣ በጣም ፈተና የሆነ እድሜ ግን ደግሞ በጣም productive እና ህይወት መቀየር የሚቻልበት፣ አገር መቀየር የሚቻልበት፣ ለኡማው ትልቅ ኸደማት የሚደረግበት ጊዜ ነው በጥንቃቄ ከተመራ ለማለት ነው።
እንዴት አሁን ብዙ ጊዜ አሁን ላይ ከመስጊድ ጋር ያለን ቁርኝት ለማስተካከል እንዳልኩም ትልቅ ጠቀሜታ አለው። አሁን እኛ አካባቢ ላይም መስጊዶች አልነበሩም እና ብዙ የምታየው የሚገፋፋ አለ። ከጓደኛ ጋር ያለን attachments ምን መሆን አለበት? መምህርና ብዙ experience አለህ እና ከጓደኛ መምረጥ አኳያ ያለን ግንኙነት ምን መሆን አለበት?
እሱ ላይ ነው አሁን ቅድም ስለ የነበረው ዙሪያ ያሉ ሰዎች የእነሱ average ውጤት አንተ ነህ። ከነሱ ቀነጫጭበህ የወሰድካቸው ባህሪያት ይኖራሉ። Even minor የሚመስሉ ነገሮች፣ አገላለጽ፣ አማርኛ፣ የ facial expression ምናምን ብዙ notice አታደርጋቸውም። ግን የሆነ ቀን ቆም ብለህ ስታይ እያንዳንዱ ባህሪ፣ እያንዳንዱ አማርኛ ከሆኑ ሰዎች ነው ያጠረቃቀምከውና ጓደኛ በጣም matter ያደርጋል። እኔ እኮ ራሴ ነኝ፣ ማንም ያን ያህል impact የለውም በእኔ ህይወት ይላል ብዙ ወጣት ሲሆን፣ ያው እድሜው ነው፣ biologically adolescence የሚባለው የእድሜ ክልል እንደዛ አይነት የአልታዘዝ ባይነት ጀብዱ አለች። እቺ natural ነች። እሷን ለመግራት ነው አሁን ይሄ የምትወዳጀውን በጥንቃቄ መምረጥ የሚኖርብህ እና አማራጮቹ ቅድም እንዳልኩት ነው። አሁን በጣም የበዛ አማራጭ አለ። ልጥፋም ካልክ መጥፊያህ መዓት ነው። ልዳንም ካልክ የትልልቅ በሮች የተከፈቱበት ዘመን ነው ያለው እና ጓደኛ መመረጥ አለበት። Base የምታደርገው የግድ ሃይማኖት መሆን የለበትም። አንዳንድ እኮ አሉ ሙስሊም ሳይሆኑ የሶላት ሰዓት የሚያስታውሱ ወዳጆች አሉ።
ጥሩ ስነ ምግባር የታነጹ።
አዎ፣ በቃ አንተ ሂድ አዛን እያለ ነው፣ ጨዋታ አቋርጠው ከጋለ ጨዋታ ላይ ሙስሊምም ሆኖ ሶላትም ጭምር አብሮህ ሊቀጣ የሚፈልግም አይጠፋም።
ገፋፍ ሁለት ስትሆን ደግሞ የሆነ ትተወዋለህ። በቃ የልብ ልብ
ተስማምታ በሙሉ ድምፅ ታጸድቀውና ምን ችግር አለው ዙሁር ከአስር ጋር ብሰግድ አይነት የማለት ነገር ይኖራልና እሱ ላይ በጣም ጥንቃቄ መደረግ ይኖርብናል። ግን እንደኛ አይነት diversity ውስጥ የግድ ከዚህኛው category ጋር ነው ጓደኛ መሆነው ማለት አትችልም፣ መምረጥ አትችልም። ጎረቤት፣ አብሮ አደግ፣ classmate የተለያየ ስለሆነ ከነሱ ውስጥ አንተ ባስቀመጥከው የ quality መስፈርት ላይ መምረጥ ይኖርብሃል በጥንቃቄ ነው እንጂ base የምታደርገው either ብሔር or ሃይማኖት or ሌላ race ከሆነ ደግሞ ሌላ ስህተት ውስጥ ስለሚከት ማለት ነው።
ወደ ነጋድራስ ስራ ፈጠራ ውድድር እንምጣ። በመጀመሪያ እንኳን ደስ አለህ ማለት እፈልጋለሁ። እንኳን ደስ አላችሁ ማለት እፈልጋለሁ። እስኪ ወደ ሀሳቡ እንምጣና እንዴት ሀሳቡ መጣ ወደዛ ውድድር ለመሳተፍ ከሚለው የተወሰነ እናውራ እስኪ።
አዎ፣ ነጋድራስ ይሄ የቢዝነስ ውድድር ከመምጣቱ በፊት ሀሳቡ እኔ ማለት highest level የምሰራ መምህር ነበርኩ እና ገላንም ስሰራ ሴንት ጆሴፍን part-timer ስሰራ አሪፍ የምባል መምህር ነኝ እና ሽልማቶች አሉኝ። እስከ ዶክተር ዘላለም ሰርተፊኬት አለኝ፣ ከክብርት ከንቲባ አዳነች ሜዳሊያ አለኝ። እንደዚህ ያ ምን እንድታስብ ያደርግሃል። ይህን ሰፋ ባለ መልኩ impactful መሆን ለምን አልችልም እንድትል ያደርግሃል። እና በ2013 ክረምት ላይ የአዲስ አበባ የ elementary school መጽሐፍቶች ሲጻፍ እኔ ከጸሐፊዎቹ አንዱ ነበርኩ እና ስሜ መጽሐፍ ላይ ሲወጣ እንደዚህ ልጆች የሚማሩበት መጽሐፍ ላይ፣ ስለዚህ በዚህ level ማበርከት ይችላሉ አስተዋጽኦ እንድትል ያደርግሃል። Then 2014 academic calendar ላይ ሴንት ጆሴፍ part-timer ነበርኩ። ገላን ቋሚ ስራ የነበረ።
አብዮት አካባቢ ያለው ማለት ነው ሴንት ጆሴፍ።
ሴንት ጆሴፍ አብዮት ጋር ያለው እና ሁለቱም ጋር ይሄ Olympiad exam የሚለውን ሞከርኩት። አንድን subject ማትሪክ ተፈታኞች ስለሆኑ ልጆቹ ከ9 እስከ 12 ይፈተናሉ። ከ9 እስከ 12 ጥያቄዎችን እያዘጋጁ ለብቻ ከ mark list ላይ የማይሰፍር ማለት ነው በዛ መልኩ ስሰጥ ከልጆቹ የማገኘው feedback ነው more ያነሳሳኝ። በተለይ ሴንት ጆሴፍ scholarship ደርሷቸው አሜሪካ ያሉ ልጆች አሉና በእነሱ level ሲደነቅ ስሰማው okay ቁም ነገር እየሰራሁ ነው ለካ እንድትል ያደርግሃል። ከዛ ቀጥሎ ይህንን ሀሳብ ከመምህር አልዩ ሰይድ፣ መምህር አልዩን ታውቀዋለህ? መምህር አልዩ ጋር።
አሁን አማና ሞዴል ትምህርት ቤት።
አማና ሞዴል ትምህርት ቤት በጣም የሚገርም ትምህርት ቤት ነው። By the way ጎብኝቼዋለሁ ትምህርት ቤቱን። እና እሱ የረጅም ጊዜ ትውውቅ አለን ከመምህር አልዩ ጋር እና ስለ teaching በደንብ የሚያውቅ፣ አብጠርጥሮ የሚያውቅ አይነት ሰው ነው። ከእሱ ጋር ሳወራ ሀሳቡ መስፋት ይችላል የሚል ምክር ሰጠኝ። Senior ም ስለሆነ እሱ። እችን በውስጤ ያዝኩና እድል መጠባበቅ ጀመርኩ። Fellowship ሞክሬበታለሁ አሜሪካን ኤምባሲ እና እዛ ላይም ከ4000 proposal ኦች መካከል 180 ሲመረጡ አንዱ ነበረ እሱ። መጨረሻ አልሆነም፣ አልተሳካም። ያው አላህ አላለውም። በእርግጥ እኔም ያኔ calculate ሳደርግ የነበረበት መንገድ ልክ አይደለም። የሆነ የ3 ወር እድል ነበረ fellowship የምትሄደው፣ ግን እኔ እድሉን ባሸንፍ የመመለስ እቅዱ አልነበረኝም። ይሄ አሁን ማታለል ነው ማለት አማና ሰጥቶህ የሄድከው እሱን ሀሳብም ይመስለኛል አላህ እንዲሳካ ያልፈቀደው።
ነፍስያም ትገፋፋለች።
አዎ፣ እሱም አለ። መጨረሻ ላይ ነጋድራስ፣ ከነጋድራስ በፊት ኢንጂነር ቢጃይ ላይም ውድድሩ አቅርቤው።
ፌስቡክ ላይ የሚያወዳድረው ማለት ነው።
ፌስቡክ ላይ ያው እዛ ላይ ተወዳደርኩበት። መጨረሻ ነጋድራስ ላይ አመለከትኩ። እዛም ወደ 1000 አካባቢ applicants ነበሩ። ከነዛ አመልካቾች መሀል ወደ 29 30 ሲመረጡ አንዱ ሆነ የኛ ማለት ነው። በየዙሩ ነው፣ ሶስት ዙር ነው የሚጠናቀቀው። አልሐምዱሊላህ እንግዲህ እንዳየኸው ሆነ፣ በሶስተኝነት የተጠናቀቀ ፕሮጀክት ሆነ።
ያመጣችሁት ፕሮጀክትም ለየት ያለ ነው። More focus የሚደረገው ፈተና ብዙ ጊዜ የጥሩ ውጤትም ላይ ደካማውን part አይታወቅም የተማሪውና ትልቅ እቅድም ነው፣ ትልቅ ፕላንም ነው እና ይሄ ሊበረታታም ሊደገፍም የሚገባው ሀሳብ ነው። ብዙ ጊዜ አናውቀውም። ለምሳሌ ጎበዝ የሆንበትን field እንዴት ማዳበር እንዳለብን፣ የደከምንበትን field አሁን በቃ X ይደረጋል፣ ያልፋል። ያ ትልቅ እንትን ነው እና እስኪ ውድድሩን እንዴት ትገልጸዋለህ? ነጋድራስ የነበረው ሂደት፣ የነበረው ብዙ challenge አለና እስኪ እንዴት ትገልጸዋለህ ውድድሩን?
ውድድሩ ለእንደኔ አይነቱ business school በለው በቃ። እኔ ምንም አላቅም ነበር። Pitch የሚለው ቃል ራሱ ምን እንደሆነ ሳላቅ ነው እዛ የገባሁትና የኢትዮጵያ ቴሌቪዥን ስልጠና ሰጥቶናል። መጀመሪያ አጭር ስልጠና፣ pitch ምንድን ነው፣ እንዴት ይቀርባል፣ ከዳኞች የሚሰጥ feedback ምን ውጤት አለው በቀጣዮቹ ዙሮች፣ እንደዚህ እንደዚህ። እና ውድድሮቹ ላይ ብዙ አይነት experience ታገኛለህ። ከ paper አንጻር እንዴት ነው business plan የሚሰራው፣ እንዴት ነው የምታሻሽለው። የእኛ ቢዝነስ ራሱ በይበልጥ mold ተደርጓል፣ ተቀርጿል፣ ተሞርደዋል በሂደቶቹ። አየር ላይ ከዋለ በኋላ ደግሞ ከውጭ ሰዎችም አስተያየት ይሰጡሃል። እሱን እሱን ታካትታለህ። Challenge አለው በጣም። አንደኛው ዙር በተለይ SMS vote ያስፈልገን ነበረ።
ድምጽ ይሰጥ ነበር።
አዎ፣ 20% ያው ብዙ ነው።
የዳኞች 20% የተመልካች ድምጽ ነው።
20% የተመልካች። አሁን በዛ ጊዜ ከኔ ጋር ተፎካካሪ የነበረው ልጅ በጣም ጎበዝ ልጅ ነው፣ የሚገባው አይነት ነው። የኔ ተፎካካሪ ባይሆን መርካቶ ላይ ወጥቼ የምቀሰቅስለት አይነት ልጅ ነበረ። እሱ ጎበዝ ልጅ ነው። የዲኑ ኸደማትም ላይ አለበት።
ዲን ተሳትፎም ላይ ብዙ እንትንም ሲባል ነበረ።
በጣም ብዙ ብዙ፣ አዎ፣ ብዙ ኪታቦችን በ PDF መልክ በ application መልክ እየቀየረ ዲኑን የሚኸድም አይነት ልጅ ነው። ግን መጨረሻ አንድ ኢኽላስ የሚባል ማህበር አለን እኛ፣ ኢኽላስ የበጎ አድራጎትና የልማት ማህበር፣ እዛ ላይ የኔ ማህበር አባላት ናቸው። በጣም ነው የተረባረቡት። በዚህ አጋጣሚ ጀዛኩሙላህ ኸይረን ማለት እፈልጋለሁ።
ወደ ዳኞቹ እንምጣና ከሙስሊሙ ማህበረሰብ ጋር የነበረው feedback ጥሩ አልነበረም። የሆነ ሰዓትም በተወዳዳሪዎች የነበረው። እስኪ በአንተ እይታ ውድድሩ ላይም ነበርክና የዳኞቹን ዳኝነት እንዴት ትገልጸዋለህ?
ዳኞቹ high profile ሰዎች ናቸው አምስቱ።
እና አንዱ ዳኛ ነጥለህ አንተ startup ድክ ድክ እያልክ ያለህ የቢዝነስ ሰው ነህ። ስለዚህ አንድ high profile level ላይ ያለ ሰው አንድ ድክ ድክ የሚልን ሰው demoralize አድርጎ ከቢዝነስ ዓለም ከቢዝነስ ጨዋታ ሊያስወጣ ንያ ያለው ብሎ ማሰብ እኔ ጤነኝነት አይመስለኝም ከመነሻው። ከዛ በመሀል የተፈጠሩ በተለይ በአንደኛው season ላይ የተፈጠሩ የሆኑ ማለት እንዴት interpret እንደተደረገ እኔ አይገባኝም። እንደ ውድድር ፌስቡክም ላይ ጽፌዋለሁ በረዥሙና ሂጃብ አይወዱም፣ ኒቃብ ተለብሶ ሲመጣ እንዲህ ይሆናሉ የሚለው መነሻው የተሳሳተ ነው ብዬ ነው የማምነው። ይህንን የማብራራው ነጋድራስን defend ለማድረግ አይደለም። እሱ ግዙፍ ሚዲያ ነው፣ በራሱ አፍ እንደፈለገ defend ማድረግ ስለሚችል የኔ angle ምንድን ነው? አሁንም ሙስሊሞች ወደፊት መጥተው መወዳደር አለባቸው። ምንም አይነት እንደዚህ የሚያሰጋ የሚያስፈራም ነገር የለም። የሚለካውና የሚመዘነው የቢዝነሱ ጥንካሬ፣ የ business plan ኑ paper ጥራት እና ደግሞ የ pitching ችሎታ እነዚህ እነዚህ ናቸው እንጂ የሚለኩት ዲነል ኢስላም የሆነ ሸዓኢር የሚባሉት ምልክቶች አድርጎ የመጣን ተወዳዳሪ በምንም መልኩ demoralize የሚደረግበት መድረክ አይደለም። ይሄ ሙስሊሞች እንዲሸሹትና ወደፊት እንዳይመጡ ያንን የመሰለ ግዙፍ ሚዲያ ላይ ወጥቶ ሀሳብን የመሸጥ እድል ማምከን ነው የሚሆነው። ስለዚህ groundless ነው ለእኔ፣ እንደዛ ብዬ ነው የማምነው። ስህተቶች እንኳ ቢኖሩ የምንጋፈጥበት መልክ boycott ማድረግ አይደለም እና ወደፊት መምጣት አለባቸው። አሁን ይሄኛው production መች እንደሚተላለፍ አላቅም፣ ግን ነጋድራስ አሁንም የሶስተኛ ዙር እየመዘገበ ነው። አዎ፣ እና ወጣቶች አሁንም ሀሳብ ያላቸው ወደፊት መጥተው እንዲወዳደሩ በጣም በጣም አበረታት። ዶክተር ሀውለት ከካሜራ ጀርባም ብዙ ነገር እናወራለን፣ ስለ ውድድሩም ስለ አጠቃላይ ስለ ዲኑ እናወራለን እና በጣም positive ሰው ነች። በጣም iron lady የምትላት አይነት ነች። ጠንካራ ነች በጣም። የሆኑ የሆኑ ጊዜዎች የተነሱ ሀሳቦች ሊኖሩ ይችላሉ። ልትስማማ አትችልም በሁሉም ነገር እኮ፣ የተለያየህ ማለት ፍጡር ነህና የተለያየ የየራስህ ሀሳብ የየራስህ አመለካከት ሊኖርህ ይችላል በሆኑ ጉዳዮች። በአጠቃላይ ግን ስታየው ዲኑ ላይ ያላት አመለካከትና ሙስሊሚን ወደፊት እንዲመጡ ከመደገፍ አንጻር በጣም positive አማካሪም ነች። በዛ መልኩ ነው የምታየው። Even PhD ዋን የሰራችው እኮ የሸሪዓውን የሚደግፍ የ banking አገልግሎት አይደለም። ስለዚህ አዎ፣ እና እሷን መጠቀም ያለብን ነው የሚመስለኝ። እንደውም በአቅሟ በዲኑም በኩል ይሄ በ IFB እዛ ላይም የ Islamic ባንኮቹ የእሷን አቅም፣ የእሷን አስተያየት፣ የእሷን ራዕይ በአጠቃላይ share ማድረግ፣ እሷን ጋብዞ በእሷ ጋር ያለው ሀሳብ መውሰድ ነው የሚገባን ብዬ ነው የማምነው።
መልካም። እስኪ ወደ ስራ ፈጠራ እንምጣና ብዙ ጊዜ የስራ ፈጣሪነት ላይ ደካሞች ነን። ምን ትመክረናለህ በስራ ፈጠራ ዙሪያ?
አንድ አጎቴ አለና እየተወዳደርኩ ነው ዱዓ አድርግልኝ ብዬ፣ ምንድን ነው የምትወዳደረው? እንደዚህ የስራ ፈጠራ ስለው፣ አይ አንተ እኮ መክሉቅ ነህ እንዴት እፈጥራለሁ ትላለህ? እና አዎ ከ term ኡ ነው የሚጀምረው። ማለት ፈጠራ ሲባል
አዲስ ነገር አይነት።
አዎ፣ በዛ level ሰቅሎ ከኻሊቅና መክሉቅ ጋር ማገናኘት ሳይሆን የሆነች ሀሳብ አለች አንተ ጋር፣ ከዛ ያቺን ሀሳብ በዚህ መልኩ መተግበር እችላለሁ የምትልበት መንገዶች አሉ። እነዛ መንገዶች ምንጫቸው either የአንተ background ሊሆን ይችላል፣ ልምድህ ሊሆን ይችላል፣ የትምህርት ዝግጅትህ ሊሆን ይችላል፣ አስተዳደግህም ሊሆን ይችላል። በዚህ መልኩ ሲሰራ አይቻለሁ፣ እንዲህ ለወጥ ላርጋት ብለህ የተለየ መንገድ ይዘህ መምጣት ነው። የግድ በፍጹም በዓለም ላይ ታይቶ የማይታወቅ ነገር መሆን የለበትም። ታይቶ የሚታወቅ መንገዱን ቀየር አድርገህ ብታመጣውም እሱም ፈጠራ ነውና ደካማነታችን ቅድም ካልነው ጋር ከትምህርቱ ጋር ይገናኛል። የእኛ ሀገር ትምህርት በአብዛኛው ጠባቂ እንድንሆን ነው የሚያስተምረን። Appreciate የሚደረገው በማህበረሰቡ ዘንድም ወይ ተቀጥሮ ወይ ተሾሞ የሆነ level ላይ የደረሰ ነው የሚመስለው እና ስራ ተቀጠርኩ ስትለውና የራሴ ስራ ጀመርኩ ስትለው አንተን congratulate የሚያደርግህ መንገድ ፈጽሞ የተለያየ ነው።
ተቀጠርኩ ስትለው ነው በቃ
እንደ ኃይለኛ success ይቆጠራል።
በጣም።
በቃ ወደ ሌላ ዓለምም አትመኝም። የሆነ psychology ያችን affect ያደርገዋል። በቃ ትልቅ journey ላይ የደረስን፣ ትልቅ success ላይ የደረግን አድርገን እናስባለን። የሆነ የተቀጣሪነት feeling mentality ው አለና ከዛ ለመውጣትስ ምን መደረግ አለበት?
አዎ፣ እሱ ነው አሁን ትልቁ ትግል የሚያስፈልገው። ከተቀጣሪነት ማለት መቀጠር እንትን እያጣጣልኩ አይደለም። መቀጠር በጣም ብዙ positive ነገሮች አሉት፣ እንደ ቀጣሪ አካል ቢለያይም ማለት ነው። በመቀጠር ውስጥ ብዙ experience ታገኛለህ። እንደኔ አይነቱ ደግሞ የመንግስት ሰራተኛ service መስጠት ምን እንደሆነ ትማራለህ። ህዝብን ማገልገል ቀረብ ብለህ እታች ያለው ground ለማንበብም ይጠቅመሃል። በእርግጥ ግን ደግሞ economically empowered አትሆንም ስትቀጠር። የራስህ ስራ ስትፈጥር ከነጻነትም አንጻር ነጻነትህን ትጎናጸፈዋለህ። ነጻነት ስትጎናጸፍ በትንሹ just simple ምሳሌ የሶላት ሰዓት ላይ ቢዝነስን ዘግተህ ሶላት መስገድ ትችላለህ። ተቀጥረህ ስትሰራ sometimes አሁን አንተ እድለኛ ነህ፣ Islamic institution ላይ ነው የምትሰራው።
አስር ላይ ዙሁር ሰላት ላይ ብዙ ጊዜ challenge ኦች አሉ።
ጁምዓ ሊያመልጥህ ይችላል። ተወው ሌላው ነገር ማለት ሰዓቱ አለ፣ 5:30 መውጫ የሚለው አለ። ግን ይደራረብብህና ስራውን ጁምዓ የሚያመልጥህ አጋጣሚ አለ።
ወይ በዚህ ጊዜ ድረስ የሚልሃል። ምንም አማራጭ አታገኝም።
ምንም አማራጭ የለም። አዎ፣ ሊከለክልህ አይችልም። ሶላት አሰግድም ሳይሆን የሚልህ ግን ስራው ይበዛና ነባራዊ ሁኔታ በቃ delay እንድታደርግ ነው የሚያደርግ። እና ነጻነት ከዲንም አንጻር የራስህ ስራ ላይ ስትሰማራ በፈለግከው ሰዓት ስራ ዘግተህ አውቃቶች እንድትኸድም፣ በጀማዓ እንድትሰግድ ትልቅ opportunity ነው። እና ከዚች አንጻር በእርግጥ ሶላትን ትንሽ ማድረጊያ አይደለም። ሶላት የዲኑ አንድ ምሰሶ ነው እና እሱን መኸደም ከቻልክ ቀሪው ነገር በቃ ገብስ ነው ማለት ትችላለህ። ቀላል ነው። ሌላ
እያጠቃለልን እንሂድና መምህር አንዋር፣ ለወጣቶች ማስተላለፍ የምትፈልገው መልእክት፣ ቀረ የምትለው ሀሳብ ካለ እድሉን ልስጥህ።
መርሐባ። እንግዲህ ወጣቶች አሁን እኔ ይሄ ቢዝነሱ ኢንሻአላህ መሬት ላይ ወርዶ succeed ሲያደርግ በድጋሚ እንገናኛለን እና አሁን ሽልማቱን ተቀብለን ወደ መሬት ገበያውን ልናየው ነው ኢንሻአላህ። እና ገበያው ላይ ወርደን ሲሳካልን በይበልጥ የወጣቶች ምሳሌ ሆኜ መጥቼ ባስተምር ነው ደስ የሚለኝ። ግን አሁን ባለው level ደግሞ ልል የምችለው ነጋድራስም ላይ ሌሎችም እንደዛ አይነት platform ኦች ላይ ወጣቶች ወደፊት መምጣት አለባቸው። ያመልክቱ። የሆነ ዲግሪን እስክጨርስ፣ ማስተርሴን እስካጠናቅቅ or እስካገባ፣ እስከወልድ፣ እንዲህ እስከሆን እያሉ ባይጠብቁና በእጃቸው ባለው እድል እንዲጠቀሙ ሀሳባቸውን ቢያደራጁ፣ እስከዛው ማለት clear የሆነ ጎል ቢኖራቸው ከዛ በኋላ ደጋፊም ይመጣል፣ በዚህም በዛም ይመጣል። ዱዓ ላይም ቢበረቱ፣ ከመስመር ባይወጡ። አሁን ከመስመር መውጣቱ ነው አሁን ትልቅ ዋጋ የሚያስከፍለው። መስመር ላይ እስከሆኑ ድረስ አላህ ባለን ዝግጅት ልክ ነው የሚረዳንና ከመስመር ሳይወጡ ዱዓ እያደረጉ ያሰቡትን ግን clearly ቢያስቀምጡ፣ ሰዎችን ቢያማክሩ፣ አሁን እንዳልኩ ጎግል ማድረግም ChatGPT ላይም ሌሎችም አማራጮች እንደ ልብ ቢጠቀሙ።
ቴክኖሎጂ ስለሰፋ የተለያዩ እድሎችን መሞከር እንደሚገባ ነው። ብዙ ጊዜም ችግራችን ያ ነው። በቃ አንድ ነገር ላይ ትኩረት እናደርግና ሌላ እድሎችን ያለመሞከርም ያው ከመማርም አንጻር መምህር አንዋር በጣም በአጭር ጊዜ ጥሪያችንን አክብረህ የሀሩን ሚዲያ እንግዳ ስለሆንክ፣ ግን በመጨረሻ ስለ ሀሩን ሚዲያ እስኪ የተወሰነ ነገር በለን። ሀሩን ሚዲያን ትከታተለዋለህ?
ሀሩን ሚዲያ በጣም የምከታተለው ዩቲዩብ ላይ ነው usually እና ወንድም አብዱራሂም የሚገርም ጠንካራ ሰው ነው። እዚህ ያላችሁ team ኦችም በጣም በጣም ጎበዞች ናችሁ። አንተን ባለፈው ሲራጅ ኡስታዝ መሐመድ ፈረጅ አዎ ስለ ዒድ አል አድሓ ስታዋራው ነበር። ኡስታዝ መሐመድ ፈረጅ ኡስታዜ ነበረ መርከዝ አልአንሳር። በዚህ አጋጣሚ እሱንም አመሰግናለሁ። እና ሀሩን ሚዲያ በርቱ፣ የእኛ ድምፅ ናችሁ። በጣም የምወደው ሚዲያ ነው። Almost ምንም አያመልጠኝም ማለት ትችላለህ። እና ይሄን ነው። በቅርቡ ደግሞ አንድ ሽልማት ላይ በድር መሰለኝ አይደል? በድር ላይ አዎ፣ well deserved ሽልማቱ በጣም ነው የሚገባችሁ። በርቱ፣ ለወደፊት ብዙ ሽልማቶች ኢንሻአላህ ትጎናጸፋላችሁ ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ። ጀዛከላ በጣም።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ የዚህ ሳምንት ወጣትነትና ፈተናዎች የተሰኘው ከመምህር አንዋር ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።